ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬው ርዕሳችን እንግዲህ በአሰሪና ሰራተኛ አዋጅ ቁጥር 1156 2011 መሰረት አንድ አሰሪ ነፍሰ ጡር የሆነች ሰራተኛን ወይም ከወለደች 4 ወር ያልሞላትን ሰራተኛ ያለ ማስጠንቀቂያ ከስራ ሊያባራት ይችላል ወይስ አይችልም የሚለውን ከህግ አንጻር የምንመረምር ይሆናል። እንግዲህ በዚህ አሰሪና ሰራተኛ አዋጅ ሰራተኞች ያለ ማስጠንቀቂያ የሚባረሩበት፣ ከስራ የሚባረሩበት የህግ አግባብ አለ፣ ግልጽ ነው። ነገር ግን ነፍሰ ጡር የሆነች ሰራተኛን ወይም ከወለደች 4 ወር ያልሞላትን ሰራተኛ ከስራ ሊያባረራት ይችላል ወይስ አይችልም የሚለውን ከህግ አንጻር የምንመረምር ይሆናል ማለት ነው። እንግዲህ በዚህ አዋጅ አንቀጽ 87 ንዑስ አንቀጽ 6 ላይ ማንኛውም አሰሪ ሰራተኛዋ ነፍሰ ጡር በሆነችበት ጊዜ ከወለደችበት ቀን ጀምሮ በ4 ወር ጊዜ ውስጥ ከወሊድና ከእርግዝና ጋር በተያያዘ ከስራዋ ሊያሰናብታት አይችልም በማለት ይደነግጋል። እንግዲህ እዚህ ላይ የምናተኩረው ምንድን ነው? ጭራሽ አትባረርም ወይም ከስራ አትሰናበትም ማለት ሳይሆን ከወሊድ ጋር በተያያዘ በመውለዷ ብቻ ለስራው ተጽዕኖ አለው ወይም ምርት ይቀንስብኛል በሚል ወይ ደግሞ ነፍሰ ጡር ስለሆነች ብቻ፣ ነፍሰ ጡር ስለሆነች ለስራው ብቁ አይደለችም ወይም ምርት ይቀንስብኛል በማለት ሊያሰናብታት ይችላል ወይ የሚለውን ነው የምናየው። እንግዲህ ዛሬ የምናየው አሰሪ ስንል የመንግስት መስሪያ ቤት ሳይሆን የግል መስሪያ ቤት ላይ ነው ማለት ነው። ስለዚህ እንግዲህ በዚህ አዋጅ መሰረት አንዲት ነፍሰ ጡር የሆነች ሴት ነፍሰ ጡር በሆነችበት በማንኛውም ወቅት እስከምትወልድ ድረስ ከስራ አትባረርም ማለት ነው። ነፍሰ ጡር በመሆኗ ብቻ ከነፍሰ ጡርነቷ ጋር በተያያዘ ከስራ አሰሪ ሊያሰናብታት አይችልም ማለት ነው። ሌላው ከወለደች በኋላ እንዲሁ ደግሞ 4 ወር እስከሚሞላት ድረስ እንዲሁ ከመውለዷ ጋር በተያያዘ ወይም ከወሊድ ጋር በተያያዘ ሰራተኛዋን ከስራ ሊያሰናብታት አይችልም ማለት ነው። እንግዲህ አንዳንድ አሰሪዎች መስሪያ ቤቱ የነሱ ስለሆነ ብቻ ሰራተኞችን ሲፈልጉ የሚያባሯቸው፣ ሲፈልጉ የሚያቆያቸው መብት ያላቸው ይመስላቸዋል። ይህን ለማስገንዘብ ነው እንግዲህ በዋነኝነት የመጣሁት። ይህ ማለት ግን ሰራተኞች ደግሞ እንደፈለጉት ድርጅቱን እየበደሉ ይቀጥላሉ ማለት አይደለም። በልዩ ሁኔታ ሰራተኞች ምንም እንኳን ነፍሰ ጡር ብትሆንም፣ ምንም እንኳን አራስ ብትሆን ወይም ከወለደች 4 ወር ያልሞላት ብትሆንም ከስራ የምትባረርባቸው ምክንያቶች አሉ። እነዚህም አንድ ባንድ ማየት እንችላለን። ለምሳሌ ማስጠንቀቂያ እየተሰጣት ስራሽን በትክክል ስሪ እየተባለች ወይም በማንኛውም ነገር ይህን አድርጊ እያለ አሰሪዋ እያዘዛት ማስጠንቀቂያ እየሰጣተኝ ከሰጣት በኋላ በ6 ወር ጊዜ ውስጥ 5 ቀን ከስራ ከቀረች ቀጥታ ከስራ ትባረራለች ማለት ነው። ሁለተኛው ስራው ላይ ወይም በስራዋ በምትሰራበት ጊዜ የማታለል ተግባር ከፈጸመች ማለት ነው። ስራዋን በምትሰራበት ጊዜ የማታለል ተግባር ከፈጠረች እንዲሁም አሰሪዋ ቀጥታ ያለ ማስጠንቀቂያ ከስራ ሊያባረራት ይችላል ማለት ነው። እንግዲህ ያለ ማስጠንቀቂያ ከስራ ማባረር ነው እያወራን ያለ ነው። ስለዚህ የማታለል ስራ ከፈጸመችም እንዲሁ ያለ ማስጠንቀቂያ ከስራዋ ትባረራለች ማለት ነው። ሁለተኛው ይሄ ነው። ሶስተኛው በአሰሪዋ ንብረት ላይ ያለ አግባብ የተገለገለች ወይም የተጠቀመች እንደሆን እንዲሁም ያለ ማስጠንቀቂያ ያስባርራል ማለት ነው። በአሰሪው ንብረት ላይ ያለ አግባብ ከተጠቀመች ወይም ሌላ ሰው እንዲጠቀምበት እድሉን ካመቻቸች ምንም እንኳን ነፍሰ ጡር ብትሆን ወይም ምንም እንኳን የወለደች ገና ለጋ አራስ ብትሆንም እንኳን ከስራዋ ልትባረር ትችላለች ማለት ነው። ሶስተኛው ይሄ ነው። አራተኛው መስሪያ ቤቱ ከተለመደው የምርት መጠን በታች ወይም የምርት ጥራት በታች እንዲመረት ካደረገች ወይም ምርት እንዲቀንስ ወይም ጥራት እንዲቀንስ ካሳየች አሁንም ያለ ማስጠንቀቂያ ከስራ ትባረራለች ማለት ነው። አራተኛው ይሄ ነው። አምስተኛው በስራ ቦታ አምባጓሮ መፍጠር ወይም ጠብ አጫሪ መሆን እንዲሁም ያለ ማስጠንቀቂያ ያስባርራል ማለት ነው። ስራ ቦታ ላይ በሰላም መስራት ነው እንጂ ጠብ አጫሪነት ወይም አምባጓሮ እንዲነሳ የምታደርግ ከሆነ ወይም ራሷ አምባጓሮ የምታስነሳ ከሆነ ምንም እንኳን ነፍሰ ጡር ሴት አትባረርም፣ አራስ ሴት አትባረርም ተብሎ ቢደነገግም ይህ የምታደርግ ከሆነ ያለ ማስጠንቀቂያ ትባረራለች ማለት ነው። ሌላ በወንጀል ጥፋተኛ ሆኖ ወይም ሆና ለስራዋ ብቁ አለመሆን እና በወንጀል ጥፋተኛ ተብላ እስከ 30 ቀን እስራት ከተፈረደባትና ከስራ ከቀረች አሁንም ከስራዋ ትባረራለች ማለት ነው። ስለዚህ በወንጀል ጥፋተኛ ተብላ ተፈርዶባትኝ ከ30 ቀን በላይ ከስራው ከቀረች ታስራ ማለት ነው፣ ያለ ማስጠንቀቂያ ከስራዋ ትባረራለች ማለት ነው። ስለዚህ በእነዚህ ሁኔታዎች ምንም እንኳን ነፍሰ ጡር ብትሆን ወይም ከወለደች በኋላ 4 ወር ያልሞላት ብትሆንም እንኳን ከስሯ ትባረራለች በእነዚህ ምክንያት ማለት ነው። በሌላ ሁኔታ አሰሪ የሰራተኛ ቅነሳ ሊያደርግ ይችላል። እንግዲህ የሰው ጉልበት በማሽን ሊተካ ይችላል፣ በዘመናዊ መሳሪያዎች ሊተካ ይችላል። እንደዛ በሆነ ጊዜ የሰው ቅነሳ ሊያስፈልግ ይችላል። ወይም በመስሪያ ቤቱ ከስሮ ሊሆን ይችላል። ወይም በማንኛውም ምክንያት መስሪያ ቤቱ ሰራተኛ መቀነስ አለበት ብሎ ካሰበ የሰራተኛ ቅነሳ ማድረግ ህጋዊ መብቱ ነው። ሰራተኛ ሊቀንስ ይችላል። እንደዚህ ሲያደርግ ለነፍሰ ጡር ሴቶች እና ከወለዱ 4 ወር ላልበለጣቸው ሰራተኞች መስሪያ ቤቱ ታሳቢ ያደርጋል ማለት ነው። እድሉን ይሰጣቸዋል። መጀመሪያ እድሉ የሚሰጣቸው የስራ ችሎታ ያላቸው ናቸው። በጣም ጥሩ የስራ ችሎታ ያላቸው ሰራተኞች፣ ማንኛውም ሰራተኛ ማለት ነው፣ ቅድሚያ ይሰጠዋል። ሁለተኛ ከፍተኛ ምርት የሚያመርቱ ወይም ምርት ጥራት ያለ የሚያመጡ ሰራተኞች እንዲሁ እድል ይሰጣቸዋል። ተመሳሳይ ምርት ተመሳሳይ መጠን የሚያመርቱ ሰራተኞች ግን ነፍሰ ጡር ሴቶች ቅድሚያ ይሰጣቸዋል ማለት ነው። ምርታቸው ተመሳሳይ፣ ጥረታቸው ተመሳሳይ፣ ጥራታቸው ተመሳሳይ በሚያመርቱ ሰራተኞች መካከል ከሆኑ እነዚህ ነፍሰ ጡር ሰራተኞች ወይም ከወለዱ 4 ወር ያልሞላቸው ሰራተኞች ቅድሚያ ይሰጣቸዋል ማለት ነው። ስለዚህ በእነዚህ ምክንያቶች ቅድሚያ ይሰጣቸዋል። እንደ አጠቃላይ እንግዲህ ሲጠቃለል ምንድነው? ነፍሰ ጡር ሴቶችን ወይም ከወለዱ 4 ወር ያልሞላቸው ሰራተኞችን ከእርግዝና ጋር በተያያዘ ወይ ከወሊድ ጋር በተያያዘ ብቻ ማባረር አይቻልም ማለት ነው። ልዩ ሁኔታ አሁን ያልኳቸው እንዳሉ ሆኖ ይህን ለማስገንዘብ ነው እንግዲህ ዛሬ የመጣሁት። ውድና የተከበራችሁ የቻናል ተከታታዮች፣ ዛሬ ያቀረብኩላችሁ ቪዲዮ እንግዲህ ይህን ይመስላል። ቪዲዮውን subscribe ማድረግ እንዳትረሱ፣ እንዲሁም like አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላም።